ይህ ተራኪ ነው።
ምዕራፍ 3፣ ቅድመ ከፍተኛ ትምህርት። በሶስተኛውና በመጨረሻው ዓመት ጦርነት ከመፈንዳቱ በቀር ሕይወት በሊሴ ጥሩ ነበር። የ1990 የጥቅምት ወር የመጀመሪያዋ ቀን ከሰዓት ቆንጆና ብሩህ ነበረች። የክፍል ጓደኞቼና እኔ የግብረ ገብ ትምህርት ክፍለ ጊዜያችን እስኪጀምር እየጠበቅን መምህሩ ለምን እንደዘገየ እናስባለን። አቶ ጋሂኒ ለመግባባት የማያስቸግር፣ የተረጋጋና ምናልባትም ካገኘኋቸው ሰዎች ሁሉ ልስልስ ጸባይ ያለው ነው። ስለሆነም በመጨረሻ እጆቹን አያይዞ ሲመጣና በክፍሉ ፊት ለፊት ወደፊትና ወደ ኋላ ሄድ መለስ ሲል አንዳች ነገር እንደተከሰተ ገምተናል። አንደኛው ተማሪ ችግሩ ምን እንደሆነ ብትጠይቀውም ወደኛ ሳያይ መለስ ቀለስ ማለቱን ቀጠለ። መምህራችን አንዳች መጥፎ ዜና እንደደበቀንና ምናልባትም የተንቀሳቃሽ ምስል ትዕይንት ምሽትን መነኩሲቶች ሰርዘውት እንደሆነ ሊነግረን ይሆናል ብዬ አሰብኩ። ጉዳዩ ግን ከዛ የባሰ ነበር። በትምህርት ቤት ውስጥ የዜና ዘገባዎችን ማዳመጥ ስለማይፈቀድልን በመኖሪያ ቤቴ እንደነበረ ሁሉ ከዓለም ወሬ ተነጥያለሁ። በሀገሪቱ ላይ ጥቃት እንደተፈጸመ ሰማሁ ሲል አቶ ጋሂኒ በሐዘኔታ ነገረን። በጣም አደገኛና በሁላችንም ላይ ለረጅም ጊዜ ተጽዕኖ የሚኖረው ይሆናል ብዬ እፈራለሁ። ክፍሉ በጸጥታ ተዋጠ። ከዚያ ሁሉም በአንዴ ማውራት ጀመረ። ጥያቄ መጠያየቅ፣ ሩዋንዳን ማን ለምን እንደሚያጠቃት ለማወቅ መጠባበቅ። በዩጋንዳ የሚኖር የአማጽያን ቡድን የሀገሪቱን ድንበር አቋርጧል ሲል መለሰልን። በዋነኝነት ከሩዋንዳ የሄዱ ጥገኞች ልጆች ሲሆኑ ተሰባስበው ወደ ሀገሪቱ ለመግባት እየተዋጉ ነው። ከዚህ ስፍራ በስተሰሜን በኩል በአሁኑ ሰዓት በአማጽያንና በሩዋንዳ መንግስት ወታደሮች መካከል ከባድ ውጊያ በመካሄድ ላይ ነው። አቶ ጋሂኒ ፍርሃትና ንዴት የሚያንጸባርቅ የጥያቄዎች ዝናብ ወረደበት። ቱትሲዎች ሽፍቶች ግን ለምንድን ነው የሚፈለጉት? ለምን ጦርነት ይከፍቱብናል? ትምህርት ቤቱ ጋር ከደረሱስ ምን ያደርጉ ይሆን? የሀፍረት ሙቀት በማጅራቴ ተሰማኝ። በማስደገፊያዬም ስር ለመደበቅ ሞከርኩ። በክፍሉ ውስጥ ካለነው 50 ተማሪዎች 47ቱ ሁቱዎች ናቸው። በጣም ስለፈራሁና ስለ ራሴ ስለተጨነቅኩ ሌሎችን ሁለት ቱትሲ ልጃገረዶችን ማየት እንኳ ተሳነኝ። በቱትሲነቴ ሳፍርና በሊሴም ተለይቼ ስታይ የመጀመሪያዬ ነው። አማጽያኑ ራሳቸውን የሩዋንዳ አርበኞች ግንባር ብለው ተደራጅተዋል። ቡድኑ ሩዋንዳን ከዓመታት በፊት ለቀው የሄዱና እንዳይመለሱ የተከለከሉ የቱትሲዎች ድርጅት ነው። እነዚህ የውጭ ዜጎች ወደ ሩዋንዳ በመግባት መንግስታዊውን መንበር ለመያዝ ጦርነት አውጀውብናል አለ። ስለ ሩአግ ወይንም የሩዋንዳ አርበኞች ግንባር ምንነት ግንዛቤው ነበረኝ። አባላቱ መንግስትን ለመጣል ሲሉ ብቻ እንደማይዋጉም አውቃለሁ። እኩልነት በሰፈነባትና በነጻ ሀገር መኖርን ይፈልጋሉ። አብዛኞቹ የሩአግ ወታደሮች ስደተኞች፣ ቱትሲዎች ወይንም ልጆቻቸው ናቸው። በ1959 እና በ1973 ችግሮች እንዲሁም ሁቱ ጽንፈኞች የግድያ ዘመቻዎችን ባካሄዱባቸው ሌሎች በርካታ ጊዜያት በመቶ ሺዎች የሚቆጠሩ ቱትሲዎች የራሳቸውንና የቤተሰባቸውን ሕይወት ለማዳን ከሩዋንዳ ሸሽተዋል። አቶ ጋሂጊ አማጽያኑ የውጭ ዜጎች ያላቸው አብዛኞቹ እንደ ዩጋንዳና ዛየር ባሉ ጎረቤት ሀገራት ስላደጉ ነው። ያ የሆነው ግን ርዕሰ ብሔር ሀቢያሪማና ስደተኞች ፈጽሞ ወደ ሀገራቸው እንዳይመለሱ የሚከለክል ሕግ ስላወጡ ነው። በዚህም ምክንያት ግዙፍ የቱትሲ ስደተኞች ስብስብ እንዲፈጠር ያደረጉ ሲሆን አንድ ሙሉ የሩዋንዳ ቱትሲዎች ትውልድንም አንዴ እንኳን የእናት ሀገሩን አፈር ሳይረግጥ እንዲያድግ አስገድደዋል። አቶ ጋሂኒ ያንን ፈጽሞ ባይገልጽም ቱትሲዎች ራሳቸውን ከጽንፈኛ ሁቱዎች ለመከላከል በሞከሩ ቁጥር ግን ምን እንደሚከሰት ያውቃል። ለእኛ መጨነቁም ይህ ለቱትሲዎች በጣም አስቸጋሪ ሊሆን ይችላል። ይህ አይነት ነገር ወደ ብዙ ግድያዎች ሊያመራ ስለሚችል መንግስትና አማጽያኑ ችግራቸውን እንዲፈቱና ደም መፋሰስ እንዲቆም እንጸልይ። የዕለቱ ትምህርታችን በዚሁ አበቃ። ሴቶቹ ልጆች ግን የሚያወሩት ስለ ጥቃቱና ቱትሲ ወታደሮቹ ወደ ትምህርት ቤታችን ቢደርሱ ምን ማድረግ እንደሚኖርባቸው ብቻ ሆነ። ከሁለት ቱትሲ የክፍል ጓደኞቼ ጋር ጸጥ ብዬ ላለመታየት እየሞከርኩ ተቀመጥኩ። ቱትሲዎች እንዴት ኢፍትሐዊ በሆነ መንገድ እንደተያዙ ሳስብ ሀፍረቴ ወደ ንዴት ተለወጠ። የመንግስት ወታደሮችን አሸንፎ ለመድሎ ፍጻሜ ያበጅለት ዘንድ ተስፋ በማድረግ በልቤ ለሩአግ አጋርነቴን አሳየው። በመጨረሻ ግን ንዴቴ ወደ ፍራቻ የተቀየረው ስለ መንደሬና ስለ ቤተሰቤ በተጨነቁ ጊዜ ነው። አምላኬ ቤተሰቤን ሰላም ያደርግልኝ ዘንድ አይኖቼን ጨፍኜ ተማጸንኩ። በወቅቱ ያለነሱ እንዴት በህይወት እንደምቆይ ስለማላውቅ። ብዙዎቹ ተማሪዎች ጦርነቱ አስከፊ በነበረበት በሰሜኑ ክፍል ዘመዶች ስለነበሯቸው የትምህርት ቤቱ ርዕሰ መምህር የሬዲዮ ዘገባ እንድናዳምጥና ስለ ክስተቱ እንድንረዳ ፈቀደልን። ብሔራዊ ሬዲዮ የሚያስተላልፈው ዘገባ ከሞላ ጎደል የጥላቻ ውትወታ ነው ማለት ይቻላል። ዘጋቢዎቹ አማጽያኑ እንደ አውሬ በጫካ እንደሚኖሩ፣ የሰው ስጋ እንደሚበሉና ከዝንጀሮች ጋር ወሲብ እንደሚፈጽሙ አተቱ። የለየላቸው ሰይጣኖች ስለሆኑ ቀንድ አብቅለዋል ተባለ። አማጽያን በረሮቹ በማናቸውም ስፍራና ጊዜ ሊተናኮሉ ስለሚችሉ መሰሪ ስለሆኑ ሩዋንዳውያን ራሳቸውን እንዲጠብቁ ማስጠንቀቂያ ተሰጣቸው። እነዚህ ዘገባዎች ቀድሞውንም የተዛባ አመለካከት የነበራቸው ልጃገረዶች አቀጣጠሏቸው። አንዷማ በጣም ፈርታ ስለነበር ልታስገድለኝ ነበር። ዳኒዳ ከመኝታ ቤት እህቶቼ አንዷ ስትሆን ስለ አማጽያን ወታደሮች የተነገሩትን ሁሉንም አስፈሪ ገለጻዎች አምናቸዋለች። አንድ ምሽት ከመኝታ ቤቱ ውጪ ወደሚገኘው መታጠቢያ ክፍላችን ለመጠቀም ሲሄድ ከእንቅልፏ ሳልቀሰቅሳት አልቀርም። ምሽቱ በጣም ይቀዘቅዝ ስለነበር እንዲሞቀኝ ትልቅ ፎጣዬን በራሴ አስሬ የሚረዝምብኝ የነበረ የሌሊት ልብስ ለብሻለሁ። ትንሽ ሳላስፈራ አልቀርም። ተመልሼ ለመግባት በሩን ለመክፈት ስሞክር ዳኒዳ ፊቴ ላይ በኃይል ዘጋችብኝ። ኡኡታዋን ስታቀልጠው ግቢው ተሸበረ። አድኑኝ! እርዱኝ! ወይኔ አምላኬ፣ ኧረ እርዱኝ! የሩዋግ ወታደር ነው፣ ሊገድለን ሊበላን መጣ! አቤት ቀንዶቹ! የዳኒዳን ጆሮ ሰንጥቆ የሚገባ ድምፅ ስላወቅኩት በእርጋታ ዳኒዳ፣ እኔ እኮ ነኝ፣ ኢማኪዩሌ ነኝ፣ ወታደር አይደለሁም፣ ቀንድም የለኝ፣ ፎጣዬን ነው እኮ ራሴ ላይ ያሰርኩት አልኳት። ሞቅ አድርገው የሚረግጡ እግሮች በኮረኮንቹ ጎዳና በኩል ሰምቼ ዞር ስል የትምህርት ቤታችን ትልቁ ዘበኛ በደረቴ ትይዩ ያነጣጠረ ጦር ይዞ በጨለማ ወደ እኔ ይገሰግሳል። ብርክ ይዞኝ ጉልበቴ ተሽመድምዶ መሬት ላይ ቁጭ አልኩ። ዘበኛው ከኔ መጠነኛ ርቀት ላይ ይገኛል። ኢየሱስ ክርስቶስ! ኢማኪዩሌ፣ ገድዬሽ ነበር እኮ፣ ማን አባቷ ነች እንደዛ የምትጮኸው? አለ። በወቅቱ በመኝታ ቤታችን የነበሩት ሁሉም ልጆች እየጮሁ ስለነበር እኔም በሁካታው መካከል ዘበኛው እንዲሰማኝ መጮህ ነበረብኝ። ቢያንስ ለግማሽ ሰዓት በርካታ ጥበቃዎች ልጆቹን በሩን መክፈት ችግር እንደሌለው ለማሳመን ቢሞክሩም አሻፈረኝ አሏቸው። የትምህርት ቤቱ ርዕሰ መምህር ማናቸውም በር የሚከፍት ቁልፍ ይዘው እንዲመጡ ተጠርተው በሩን ከፍተውልን ወደ ውስጥ ከገባን በኋላ ፍርሃታችን እኛን እንዲቆጣጠረን መፍቀድ ስላለው አደጋ ሲያስተምሩን ብዙ ቆዩ። የነበረው ሁኔታ አሳሳቢ ቢሆንም በትምህርት ቤት ውስጥ የነገሰው ውጥረት ሁሉ ግን አያስበረግገንም። አንድ ቀን ከሰዓት በኋላ ለእግር ጉዞ ወጥተን ሳለ በሀገሬው ሁቱ ቡድን አቅራቢያ እናልፋለን። ከሰዎች አንደኛው ትልቅ ቢላዋ ይዞ ወደ እኔ ይሰብቃል። ይችኛዋ እንዴት እንደተቀፈረረች እዩ በማለት እያጉረመረመ ያስፈራራኛል። አስቀድመን እንገልሻለን፣ አማጽያን ወንድሞችሽ እያደረጉ ስላሉት እንድትከፊ እናደርግሻለን። ሆዴ ከመሸበሩ የተነሳ ሊያስመልሰኝ ቃጣ። ሰው በአመፅ ሲያስፈራራኝ የመጀመሪያ ስለነበር ጉዳዩን እንዴት ማስተናገድ እንደነበረብኝ አላወቅኩም። ወደ መኝታ ቤቴ ሮጬ ተመልሼ በትምህርት ቤታችን ሽርሽር በፍጹም ድጋሚ አልሳተፍም ብዬ ማልኩ። ቁመናዬንም ረገምኩት። ረጅም መሆን በሀገሬ ለምን እንዲህ ወንጀል ሆነ ብዬ ተማረርኩ። ምን እንዳደርግ ነበር የሚፈለገው? ማደጌን ላቆመው አልችልም። ቱትሲነቴንም አልፍቀው። በቀጣዩ ቀን በትምህርት መካከል ክሌሜንታይን ወደ እኔ ክፍል መጥታ በጆሮዬ ነይ ተከተይኝ ማኪዩሌ፣ እንደዚያ ቢላዋ የያዘው ሰውዬ አይነት ሰዎች ሲመጡብን ምን ማድረግ እንዳለብን ላሳይሽ። ብዙም ሰው ወደማይገባበት ህንጻ ወስዳኝ ውስጡ ባለ አንድ ክፍል ውስጥ ከፍተኛ የኤሌክትሪክ ኃይል ያለው ሳጥን ከፈተች። ከ1500 ቮልት በላይ ኤሌክትሪክ እዚህ አለ ስትል ታስረዳኝ ያዘች። ሁቱ ጽንፈኞች ትምህርት ቤቱን ከወረሩትና የምናመልጥበት መንገድ ካጣን እዚህ መጥተን ይህን መክፈቻ ቁልፍ ሳብ አድርገን እጆቻችንን ወደ ውስጥ ማስገባት እንችላለን። ወዲያውኑ እንሞታለን። በሰው ከመገረፍ፣ ከመደፈርና ከመገደል በኤሌክትሪክ ተቃጥሎ መሞት በስንት ጣዕሙ። አረመኔዎች እኔን ከመግደላቸው በፊት በሰውነቴ ላይ እንዲጫወቱበት አልፈቅድላቸውም። እጅግም አይግረምሽ። በክፉ ቀናት ቱትሲ ሴቶች የማምለጫ ዕቅድ ስላልነበረባቸው የተደፈሩባቸውና የተሰቃዩባቸውን በርካታ ታሪኮች ሰምቻለሁ። በመስማማት ራሴን ነቀነቅኩ። ሕይወታችንን ስለመቅጨት በ19 ዓመታችን ማውራት እንግዳ ነገር ቢሆንም ከሌላኛው አማራጭ የተሻለ ይመስላል። የትምህርት ቤቱ ባለስልጣናት ይህን እቅድ ሰምተው ሳጥኑን እንዳይዘጉት ክሌሜንታይንና እኔ ለማንም ላንናገር በመስማማት ተማማልን። ይህ ተራኪ ነው። አዲስ ዜና ለመስማት ስንል ሬዲዮ ማዳመጣችንን ቀጠልን። የመንግስቱ ጣቢያ ግን የተሳሳተ መረጃ በማሰራጨት አቻ የማይገኝለት ስለነበር ሩአግ ኪጋሊ ድረስ ተዋግቶ የርዕሰ ብሔሩን ቤተ መንግስት እንዳጠቃ ወሽክቶልናል። ርዕሰ ብሔሩ በብሔራዊው ራዲዮ ወጥቶ ጦሩ ሁሉንም በረሮ ወራሪዎች ገድሎ እስኪጨርስ ህዝቡ በየቤቱ እንዲቆይ አስጠነቀቀ። በኋላ ላይ ከብሪታንያ የዜና ምንጭ ከቢቢሲ እንደሰማነው ከዋና ከተማው በኪሎ ሜትሮች ርቀት ምንም የሩአግ ወታደር አልታየም። ርዕሰ ብሔር ሀብሪያማና ጥቃቱን ራሳቸው ፈጥረው በሬዲዮ የዋሹት ከሀገሪቱ ውጭ የሚኖሩ ዘመዶች ስለነበራቸው ብቻ በሺዎች የሚቆጠሩ ቱትሲዎችን ለማሰራቸው የትክክለኝነት ማስረጃ መፍጠራቸው ነው። ርዕሰ ብሔሩ ማንኛውም በዩጋንዳ የአክስት ወይም የአጎት ልጅ የነበረው ቱትሲ ከአማጽያኑ ጋር መተባበሩ አይቀሬ ነው ብለው አምነው ቅዠት ውስጥ የገቡ ይመስላል። ቢቢሲ በዘገባው እጅግ ብዙ ንጹሃን ቱትሲዎች በመታሰራቸውና በሩዋንዳው በቱትሲ እስረኛ ያልታጨቀ እስር ቤት በመጥፋቱ ለወንጀለኞች ማሰሪያ የተረፈ ቦታ አልነበረም ብሏል። እንደሚባለውም ከሆነ በወቅቱ ብዙዎች ቱትሲዎች በረሃብ እየተሰቃዩ፣ ድብደባ እየተፈጸመባቸውና የተወሰኑትም እየተገደሉ ነበር። ለገና በዓል ወደ ቤቴ እንደሄድኩ አባቴ በወቅቱ ታስረው ከነበሩት አንዱ መሆኑን አወቅኩ። በማታባ ከህዝብ ማመላለሻ ተሽከርካሪ እንደወረድኩ ከረጅም ጊዜ ጎረቤቶቻችን አንዷና ቀንደኛ ወሬኛ ከነበሩት ከእመት ሲራኬ ጋር በድንገት ተገናኘን። እስቲ ነይ ሳሚ ልጄ ሲሉ አለቀሱ። እንኳንም አንቺን አሳየን። አንጀትሽ እንዴት ነው የተጣበቀው? አንቺ እነዚያ መነኩሲቶች አያበሉሽም እንዴ? አረ በደንብ ያበሉናል፣ ግን ከቤተሰቤ ጋር ራት ለመብላት ጓጉቻለሁ። እንግዲያው የአባትሽ በተለይ ያን ሁሉ ችግር አሳልፎ አሁን ዓይንሽን ሲያይ ደስ እንደሚለው ይታየኛል። ምን ማለት ሆነው? አልሰማሽም ልጄ? ልቤ ተቻኮለ። ጦርነቱ ከጀመረ ወዲህ ወላጆቼን አላየኋቸውም። ለሳምንታት ያህልም ከቤት ምንም አይነት ወሬ አልመጣልኝም። በእውነቱ ታውቂያለሽ ብዬ ነበር ያሰብኩት አሉ እመት ሲራኬ። አባትሽ እኮ ታስሮ ከረመ። በድንጋጤ አጠገቤ በተጋደመ ግንድ ላይ ቁጭ አልኩ። አባቴ ቱትሲ ከመሆኑ በቀር ሊያሳስረው የሚችል ምንም ነገር ሊያደርግ ይችላል ብዬ ማሰብ አልቻልኩም። ስለ እናቴም ጤና ተጨነቅኩ። የአባቴ መታሰር የሚያስከትልባት ጭንቀት አስሟን አስነስቶባት እንዳይሆን። የ30 ደቂቃውን የእግር መንገድ መቼም ሄጄ በማላውቅበት ፍጥነት ፉት ብዬው እናቴ በርጓ ስትጠብቀኝ አገኘኋት። እቅፍ አደረገችኝና እንዴት ነሽ ሆዴ ስትል ጠየቀችኝ። ስለ አባቴ መታሰር ምንም አላነሳችም። ሁልጊዜ ከመጥፎ ስሜት ትጠብቀናለች። መቼም የማትቀየር መሆኗንም ታዘብኩ። መቼም እርቦሻል ማኪውሌ፣ ምግብ እስካሰናዳልሽ ገላሽን ታጠቢያ። ዳማሲንና ቪያን የሆነ ቦታ አብረው ሄደዋል። ኤይማብልም ከዩኒቨርሲቲ ገና አልመጣም። አባትሽ ስራ ቦታ ነው። ዓይንሽን ለማየት እንዴት እንደጓጓ አትጠይቂ። ሁላችሁም ደህና ናችሁ? አንዳችሁም ላይ ምንም ነገር አልተከሰተም? አይዞሽ፣ ሁላችንም ሰላም ነን። በፈጠረሽ እማማ፣ አባባ ታስሮ መክረሙን አውቃለሁ። ስለዚህ ማለባበሱን ተይና የተከሰተውን ሁሉ ንገሪኝ። እናቴ መጥፎውን ዜና ለኔ መንገሩ ስለቀረላት ቅልል አላትና ወዲያውኑ ቁጭ ብላ ሁሉንም ነገር አጫወተችኝ። ጦርነቱ ከጀመረ ከጥቂት ጊዜ በኋላ አራት የመንግስት ወታደሮች ወደ አባቴ ስራ ቦታ ሄደው እጆቹን ወደ ኋላ አስረው ከግማሽ ደርዘን የስራ ባልደረቦቹ ጋር ኪቡዬ ከተማ እስር ቤት ወስደው ወረወሩት። ዘበኞቹንም ለብዙ ቀናት ምግብም ሆነ መጠጥ እንዳይሰጧቸው ከለከሏቸው። በኋላ ላይ አባቴ ሁቱን ዘበኛ በጉቦ ደልሎ በቅርቡ ለምትኖረው አክስታችን ሲሲሌ መልእክት እንዲወስድለት ያደርጋል። ሲሲሌም ወደ እስር ቤቱ ምግብ አምጥታ ዘበኛው ምግቡን ለአባቴና ጓደኞቹ አስገባላቸው። ከ2 ሳምንታት በኋላ አባቴ እንዲታሰር የታዘዘው በድሮ ጓደኛው በካባዮ እንደሆነ ይደረስበታል። ካባዮ የወረዳው አስተዳዳሪና አድራጊ ፈጣሪ ተደርጎ የተሾመ ሁቱ ነው።
ካባዩና የኔ አባት አብረው የተማሩ ጥሩ የልጅነት ጓደኛሞች ነበሩ። ርዕሰ ብሔር ሀቢያሪማና ለዓለም አቀፍ ጫና ተንበርክከው በስህተት የታሰሩ በሺዎች የሚቆጠሩ ቱትሲዎችን ለመፍታት ከተስማሙ በኋላ ነበር ካባዮ ወደ እስር ቤት ሄዶ ዘበኞቹ አባቴና ጓደኞቹን እንዲፈቷቸው ያዘዘው። ካባዮ ለዘበኞቹ ለአባቴ ምንም አይነት ምግብ እንዳይሰጡት አዟቸው ስለነበር በሕይወት ሲያገኘው ክው አለ። የተበሳጨ መስሎና የሚገርም ስህተት መፈጸሙን ገልጾ አባቴን በእጅጉ ይቅርታ ጠየቀው። በዚያ ምሽትም ከእራት በኋላ ከበን ተቀምጠን ሳለ የተከሰተውን ነገር ከአባቴ ጋር ለመወያየት ስሞክር አባቴ
የተደበላለቀ ነገር ነው። ካባዮ የታዘዘውን ነበር የሚፈጽመው። የግል ጉዳይ እንኳን አይደለም። እነዚህ ነገሮች ከፖለቲካ ጋር የሚያያዙ ስለሆኑ እናንተ ልጆች ባትነካኩ ይሻላል። ሁሉንም ነገር እንርሳው
አለ። ወንድሞቼ አባታችን ያን ያህል ይቅር ባይ መሆኑን ሊያምኑ አልቻሉም። ካባዮን በሕይወታቸው ሙሉ ያውቁት ስለነበር በአባታችን ላይ እንደዚያ በመነሳቱ ተናደዋል።
ካባዮ ጓደኛህ ነበር እኮ አባባ። ጠላቱ ሆኖማ ቢሆን ምን ሊከሰት እንደሚችል አስበው እስቲ። ለምንድን ነው ለሱ የምትሟገትለት? እነዚህ የምትቆምላቸው ሰዎች እኮ ሊያጠፉ ይፈልጋሉ። ጦርነት እስኪያልቅ ድረስ ሀገሪቱን ለቀን መሄድ አለብን። ሌላው ቢቀር እማማንና ኢማኪዩሌን ከዚህ ማራቅ ይኖርብናል። የእነርሱ ነገር አሳስቦኛል
አለ ኤማቤል።
አይ እንግዲህ ምን ነው አጋነንከው በል። ምንም ስጋት የለብንም። ሁኔታው ከበፊቱ እየተሻሻለ ነው። ይህ ከፖለቲካ ጋር ብቻ የሚያያዝ ጉዳይ ነው። እናንተ ልጆቹ አትጨነቁለት። ምንም አንሆንም። ምን አለ በሉኝ ሲል አባታችን አረጋገጠልን።
እናቴ ወንድሞቼን ሌሎች በርካታ ቱትሲ ወንዶች ያደርጉት እንደነበረው ሾልከው የሩአግ ተዋጊዎችን እንዳይቀላቀሉ ለመነቻቸው። አንዳችሁ እንኳን ከአማጽያኑ ጎን ለመዋጋት ብትሄዱ ውሳኔያችሁ እንደሚገድለኝ እንድታውቁ ትፈልጋለሁ። አንገብግቦ ይገድለኛል። እናታችሁን ለመግደል ግድ ካላላችሁ አሁን ሂዱ። ከወደዳችሁኝ ግን ጠፍታችሁ ለስቃይ እንደማታውቁኝ አሁን ቃል ትገቡልኛላችሁ። በሉ ማሉልኝ። እናቴ ራሷን በዚህ ሁኔታ ውስጥ በመክተቷ ወንድሞቼ አማጽያኑ እንደማይቀላቀሉ ደጋግመው ቃል ገቡላት። እኔም ወደ ሊሴ ሄጄ ቀሪ የተወሰነ ወራት የሁለተኛ ደረጃ ትምህርቴን ጨርሼ የዩኒቨርሲቲ መግቢያ ፈተናዬን ተፈተንኩ። በድጋሚም አመርቂ ውጤት አመጣሁ። ያለችኝ የመግባት ተስፋ ግን የመነመነች ነበረች። የዘውግ ተዋጽኦ የሚባለው አሰራር ሩአግ መጨረሻ ይኖራቸው ዘንድ ከሚዋጋላቸው ነገሮች አንዱ ነው። በወቅቱ ግን ይህ ተዋጽኦ ተብዬው ለትምህርት ሕይወቴ መጨረሻ ያበጅለት መሰለኝ። በሊሴ ለነበሩኝ መልካም ጓደኞቼ ስንብት አድርጌ እጣ ፋንታ ወዴት እንደምታመራኝ ወደምጠባበቅበት ወደ ቤቴ ለክረምት ረፍት አመራሁ። ጦርነቱ እየተፋፋመ መጣ። አማጽያኑ ብዙ ጦርነቶችን እያሸነፉና መንግስትንም በስደት የሚኖሩ ሩዋንዳውያንን ወደ ሀገራቸው ይመለሱ ዘንድ እንዲፈቅድና ስልጣንም ለአማጽያኑ እንዲያጋራ ግፊት እያሳደሩበት መጡ። እናቴ እየተከሰተ በነበረው ነገር በጣም ተጨንቃ አዋቂዎችን ሳይቀር መጠየቅ ጀምራ ነበር። አንዷ ጠንቋይ ወደ ቤታችን እየመጡ ኩሽና ውስጥ ከእናቴ ጋር ሲቀመጡ አስታውሳለሁ። እናቴም ጦርነቱ ያበቃ እንደሆነና ሰላምንም መልሰን እናገኛት እንደሆነ ትጠይቃቸዋለች።
በሁላችንም ዙሪያ መብረቅ ይታየኛል፣ ግን እነዚህ ህፃናት ማዕበሎች ናቸው
አሏት አዋቂዋ።
እናትየዋ ማዕበል እየመጣች ነው፣ ስትደርስ መሬቱን ታጋየዋለች፣ ድርቅርቋ ያደነቁረናል፣ ከባድ ዶፏም ሁላችንም ያሰጥመናል። ለ3 ወራት የሚቆየው ማዕበል ብዙዎችን ይፈጃል። የሚያመልጡት ሰዎች የሚሸሽጋቸው አያገኙ። ሁሉም የሚያውቁት ፊት ይጠፋባቸዋል። ይብላኝ ለእነርሱ።
ይህ ተራኪ ነው።